BBN BBN።
ይህ ቢቢኤን ነው።
ይህ የኢትዮጵያ ሙስሊሞች ድምፅ ነው።
ዕለተ ቅዳሜ መጋቢት 15 2010 ቢቢኤን እነሆ ስርጭቱን ጀመረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ አድማጮቻችን እንደምንላችሁ አምሽታችኋል። ይህ የእናንተው የእኛው የህዝብ ድምጽ የሆነው ቢቢኤን ነው። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ የዕለቱን ዜና ካስደመጥን በኋላ ሳምንታዊ ቅዳሜ ለአንድ አፍታ ዝግጅት ይከተላል። መልካም ድምጫን ተመኘን። ወደ ዜናው አለፍን። የዕለቱን ዜና ይዤ ቀርቤያለሁ። ከዜናዎቹ ጋር አብደላ ተክቢር ነኝ። በኢትዮጵያ የተፈጠረው የፖለቲካ ቀውስ ለአፍሪካ ቀንድ አደጋ መሆኑ ተገለጸ። በምስራቅ አፍሪካ ሀገራት በኢትዮጵያ ስለተፈጠረው የፖለቲካ ቀውስ ዝምታ መምረጣቸው ተተቸ። በኢትዮጵያ የተፈጠረው ፖለቲካዊ ቀውስ አሳሳቢ ደረጃ ላይ መድረሱን የጠቆሙት የሂውማን ራይትስ ዎች የአፍሪካ ቀንድ ተመራማሪ ፌሊክስ ሆርን በተለይ የኬንያ ባለስልጣናት የያዙትን ዝምታ መስበር አለባቸው ሲሉ አስጠንቅቀዋል። ተመራማሪው የምስራቅ አፍሪካ ሀገራት በኢትዮጵያ ጉዳይ የያዙትን ዝምታ በተቹበት በዚህ ወቃሽ ጽሑፋቸው በተለይ በኬንያ መንግስት ላይ ጫን ያለ ወቀሳ ሰንዝረዋል። የኬንያ መንግስትን ጨምሮ ሌሎች የምስራቅ አፍሪካ ሀገራት የኢትዮጵያን አገዛዝ የፖለቲካ ማሻሻያዎችን በማድረግ በሀገሪቱ የተከሰተውን የፖለቲካ ቀውስ እንዲወገድ ግፊት ማድረግ እንዳለባቸው ተመራማሪው መክረዋል። አለበለዚያ በኢትዮጵያ የተከሰተው የፖለቲካ አለመረጋጋት ለሌሎቹ የምስራቅ አፍሪካ ሀገራት ተርፎ በአፍሪካ ቀንድ ትልቅ ቀውስ ሊያስከትል እንደሚችል በመጠቆምም ስጋታቸውን ገልጸዋል። ለአፍሪካ ቀንድ ሰላምና መረጋጋት የኢትዮጵያ ሁኔታ ወሳኝ መሆኑን ያሰመሩበት የሂውማን ራይትስ ዎች የአፍሪካ ቀንድ ተመራማሪ ፌሊክስ ሆርን የኢትዮጵያ ወታደሮች የሚወስዱትን የኃይል እርምጃ ተከትሎ በርካታ ኢትዮጵያውያን ከሞያሌ ተፈናቅለው ወደ ኬንያ እየተሰደዱ እንደሚገኙም ገልጸዋል። የኬንያ ባለስልጣናት ኢትዮጵያውያንን ለስደት እየዳረገ የሚገኘውን የኢትዮጵያ ወታደሮች ኃይል እርምጃ በአደባባይ መኮነን እንዳለባቸው ያሳሰቡት ተመራማሪው ለኬንያም ሆነ ሌሎቹ የአፍሪካ ቀንድ ሀገራት ሰላም ሲባል መደረግ ያለባቸው ነገሮች ከወዲሁ እንዲደረጉም አሳስበዋል። አንድ የኬንያ የጸጥታ ጉዳይ ባለሙያ በበኩላቸው በኢትዮጵያ የተፈጠረው አለመረጋጋት አደገኛ መሆኑን ከገለጹ በኋላ የፖለቲካ ቀውሱ የአምባገነኑን ስርዓት መጨረሻ መጀመሪያ ነው ሲሉ የህወሓት አገዛዝ መውደቂያው መቃረቡን ጠቁመዋል። ከኢትዮጵያ ሞያሌ ከተማ ተፈናቅለው ወደ ኬንያ የተሰደዱ ኢትዮጵያውያንን አስመልክቶ አስተያየታቸውን ሲሰጡ የቆዩ የኬንያ ምሁራንና የፖለቲካ ተንታኞች በኢትዮጵያ የተፈጠረው ቀውስ ለኬንያም ሆነ ለአፍሪካ ቀንድ ሰፋ ያለ ትርጉም እንዳለው ጠቁመው ነበር። በኢትዮጵያ አሁን ከተፈጠረው የፖለቲካ ቀውስ ከፍ ያለ አለመረጋጋት ቢፈጠር በርካታ ኢትዮጵያውያን የመጀመሪያ መሸሻያቸው ኬንያ እንደሆነች የገለጹት የሀገሪቱ ምሁራን በሚሊዮን የሚቆጠሩ ዜጎች ድንገት ወደ ኬንያ ቢሰደዱ የኬንያ መንግስት ምን ሊውጠው ነው ሲሉ ጠይቀዋል። አክለውም የሁለቱ ሀገራት ጂኦፖለቲካዊ መስተጋብር አፍንጫ ሲመታ ዓይን ያለቅሳል በሚል ብሂል ላይ የተመሰረተ መሆኑን ጠቁመው አልፈዋል። በዛሬው ዕለት የወጣ ዘገባ በጸጥታ ጉዳይ ላይ ሙያዊ ትንታኔ በመስጠት የሚታወቁ ኬንያዊን አስተያየት ባካተተው ዘገባው በኢትዮጵያ 8 ሚሊዮን ሰዎች አስቸኳይ የምግብ እርዳታ እንደሚፈልጉ ጠቅሶ አብዛኞቹ የድርቅ ተጎጂዎችም ለኬንያ ድንበር ቅርብ በሆኑ የኢትዮጵያ ደቡባዊ ክፍሎች እንደሚገኙ አትቷል። በአሳሳቢ ሁኔታ ላይ በምትገኘው ኢትዮጵያ ከዚህ የባሰ ትርምስ ቢፈጠር ለኬንያ ድንበር ቅርብ በሆኑ የኢትዮጵያ ክፍሎች የሰፈሩ የድርቅ ተጎጂዎች በጠቅላላ ወደ ኬንያ ሊሸሹ እንደሚችሉ የጠቀሰው ዘገባው ይህ በኬንያም ሆነ በሌሎቹ የምስራቅ አፍሪካ ሀገራት የሰብአዊ ቀውስ መፈጠር ምክንያት ሊሆን ይችላል ሲሉ አስጠንቅቋል። ኢትዮጵያ ወይ ወደ ኋላ አሊያም ወደፊት የምትጓዝበትን ወሳኝ የፖለቲካ ምዕራፍ ላይ እንደምትገኝ የኬንያ ምሁራንና የፖለቲካ ተንታኞች በመግለጽ ላይ ይገኛሉ። በህወሓት የሚመራው ሜቴክ ዘረፋውን መቀጠሉን ታወቀ። የህዝባዊ ወያኔ ሓርነት ትግራይ ህወሓት ወታደራዊ መኮንኖች የሚመሩት ሜቴክ አሁንም በማጭበርበር ተግባር ላይ እንደሚገኝ ታወቀ። ከዚህ ቀደም ያለ ጨረታ የተቀበላቸውን የስኳር ፋብሪካና የመንገድ ግንባታዎች በወቅቱ ባለማስረከብ ከሚታወቀው የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ እንደከዚህ ቀደም ሁሉ አሁንም ስሙ ከእንዝላልነት ጋር መነሳቱን ለመገንዘብ ተችሏል።
ድርጅቱ ከዚህ ቀደም ጀምሮ ያልጨረሳቸው በርካታ የግንባታ ስራዎች ቢኖሩም ከህግ ውጪ ገንዘብ በመውሰድ ስሙ ሲነሳ መቆየቱ አይዘነጋም። ከጥቂት ጊዜ በፊት በአዲስ አበባ ከተማ የትራንስፖርት አገልግሎት የሚሰጡ አውቶቡሶችን እገጣጥማለሁ በማለት 3.4 ቢሊዮን ብር የተቀበለው ሜቴክ በገባው ውል መሰረት ግን አውቶቡሶችን ማስረከብ አልቻለም ተብሏል። የአዲስ አበባ ትራንስፖርት ባለስልጣን እንደገለጸው ከሆነ ሜቴክ 750 አውቶቡሶችን በግዥ እንዲያስረክብ የ3.4 ቢሊዮን ብር ውል የፈጸመ ሲሆን ድርጅቱ እስካሁን ያስረከባቸው አውቶቡሶች ቁጥር ግን ከ150 አይበልጡም። ሜቴክ ቀሪዎቹን 700 አውቶቡሶች መቼ ለከተማዋ የትራንስፖርት ባለስልጣን እንደሚያስረክብም የታወቀ ነገር የለም ተብሏል። ባለስልጣኑ የ750 አውቶቡሶችን ግዢ ለመፈጸም ለሜቴክ ያስረከበው 3.4 ቢሊዮን ብር እንደተለመደው ወደ ህወሓት ጄኔራሎች ካዝና ሳይገባ እንደማይቀር መረጃዎች ይጠቁማሉ። የመከላከያ ሰራዊት አዛዥ በሆኑት የህወሓት ጄኔራል የሚታዘዘው ሜቴክ በኦሮሚያ ክልል የያዩ ማዳበሪያ ፋብሪካ ግንባታ ውልን ከተረከበ ዓመታት የተቆጠሩ ቢሆንም ፋብሪካውን በገባው ውል መሰረት በቀነ ገደቡ አለማጠናቀቁ ይታወቃል። ከዚህ የባሰው ደግሞ ሜቴክ የማዳበሪያ ፋብሪካውን ግንባታ ያጠናቀቀው ከ50% በታች ቢሆንም ለግንባታ በሚል ሰበብ የተቀበለው ገንዘብ ግን ከ60% በላይ መድረሱን መረጃዎች ያመላክታሉ። የህወሓት ባለስልጣናት በንግድ ስም የሀገሪቱን ሀብት በብቸኝነት ከሚዘርፉበት የትግራይ መልሶ ማቋቋም ኤፈርት ቀጥሎ ሹማምንቱ ዘረፋ እየፈጸሙ የሚገኙት በሜቴክ በኩል መሆኑን ምንጮች ሲገልጹ ቆይተዋል። የህወሓት መሪ በነበሩት አቶ መለስ ዜናዊ አማካኝነት የተቋቋመው ሜቴክ የተቋቋመበት ዓላማም ሰራዊቱ ጦርነት በሌለበት ወቅት በቴክኖሎጂ አቅም ግንባታ ላይ እንዲሰማራ ተብሎ ነበር። በወቅቱ ሜቴክ ተቋቁሞ ወደ ስራ ሲገባ ጦሩ ወደ ንግድ መግባቱ የሀገሪቱ የንግድ እንቅስቃሴ በብቸኝነት እንዲቆጣጠር በር ይከፍትለታል በሚል መሟገቻ ሀሳብ ድርጊቱን የተቃወሙ ነበሩ። በተጨማሪም ጦሩ ወደ ንግዱ መግባቱ በገንዘብ እንደሚያፈረጥመውና የሀገሪቱን ኢኮኖሚያዊና ፖለቲካዊ መዋቅሮችን እንዲቆጣጠር አላስፈላጊ እድል ይሰጠዋል በሚልም አዋቂዎች ስጋታቸውን ሲገልጹ የነበረ ሲሆን አቶ መለስ ዜናዊም የባለሙያዎችን ምክር በማጣጣል ምንም አይነት ስጋት እንደማይፈጠር መከራከራቸውን ታዛቢዎቹ ያስታውሳሉ። እንደተባለውም በጦሩ ውስጥ ከፍተኛውን የስልጣን ቦታ የተቆጣጠሩት የህወሓት ጀነራሎች በሜቴክ አማካኝነት በንግድ ስም በዘረፉት ገንዘብ ክንዳቸውን ከመፈርጠም አልፎ የሀገሪቱን ፖለቲካ በመቆጣጠር ግድያና እስራት በመፈጸም ላይ ይገኛሉ ሲሉም ታዛቢዎቹ ነባራዊውን ሁኔታ ገልጸዋል። ኢትዮጵያውያን ስደተኞች በየመን መታሰራቸው ተገለጸ። ኢትዮጵያውያን ስደተኞች የመን ውስጥ መታሰራቸው ተገለጸ። የመረጃው ባለቤት የሆነው ሮይተርስ እንደዘገበው ከሆነ ከኢትዮጵያውያኑ በተጨማሪ የሶማሊያና ጅቡቲ ስደተኞች አብረው ታስረዋል። ከምስራቅ አፍሪካ ተነስተው ወደ የመን ጉዞ የጀመሩት የሶስቱ ሀገራት ስደተኞች የታሰሩት በየመን ደቡባዊ ክፍል ሲሆን ለስደተኞቹ ምግብና ውሃ በበቂ ሁኔታ እየቀረበላቸው ባለመሆኑ ያሉበት ሁኔታ በጣም አስቸጋሪ አድርጎታል ይላል የመረጃው ምንጭ። ስደተኞችን በቁጥጥር ስር የዋለው የግዛቲቱ አስተዳደር ለታሳሪዎቹ በቂ የምግብና መሰል መሰረታዊ ጉዳዮችን ባለመሟላቱ የስደተኞቹ የእስር ቤት ሕይወት መከራ የተሞላበት ሆኖ እንዲቀጥል መንስኤ መሆኑን መረጃው ያክላል። ከጅቡቲ መምጣቱን የገለጸ አንድ ታሳሪ በጣም ትንሽ ምግብ ነው የሚሰጠን፣ ምግብ ካላገኘን ደግሞ መሞታችን አይቀርም ሲል በታሰሩበት ቦታ ያለውን ፈታኝ ሁኔታ የገለጸ ሲሆን አክሎም መፍትሄ ካልተገኘ ወይ ወደ ሀገራችን ይልኩናል አሊያም ከየመን አውጥተው ይጥሉናል ብሏል። ስሙ እንዲጠቀስ ያልፈለገው የጅቡቲ ስደተኛ። ኢትዮጵያን በስልጣን ላይ የሚገኘው ስርዓት የፈጠረውን ስራ አጥነትና የፖለቲካ ቀውስ ሽሽት አሁንም ወደ ተለያዩ ሀገራት በመሰለል ላይ ይገኛሉ። ብዙዎችም በደላሎችና በተለያዩ ሀገራት በሚገጥሟቸው አሸጋጋሪዎች ግፍ እንደሚፈጸምባቸው ሲነገር ቆይተዋል። ኤደን በተባለው የየመን ደቡባዊ ክፍል ታስረው የሚገኙ ኢትዮጵያውያን እና የሁለቱ ሀገራት ስደተኞች መጨረሻቸው ምን እንደሆነ አልታወቀም። በኢትዮጵያ አገዛዝ አምባገነናዊና መሀይማዊ አስተዳደር የተነሳ የተሻለ ሕይወት ፍለጋ እንዲሁም የፖለቲካውን በትር ሽሽት እንደ ኢትዮጵያውያን በዓለም ላይ የተበተነ ሕዝብ የለም ይላሉ በስርዓቱ ላይ የተማረሩ አስተያየት ሰጪዎች። አድማጮቻችን፣ የዕለቱ ዜና የተከታተላችሁትን ይመስል ነበር። ከቀሪ ፕሮግራሞቻችን ጋር በድጋሚ መልካም ቆይታ። በመከታተል ላይ የምትገኙት የእናንተን የእኛን የህዝብ ድምጽ የሆነውን ቢቢኤን ነው። ከዚህ በመቀጠል የዕለቱን ሰፋ ያለውን ጊዜ የሚሸፍነውን ቅዳሜን ለአንድ አፍታ የተሰኘውን ፕሮግራም የምናስተናግድበት ይሆናል። በእኔ በኩል ከፕሮግራማችን ጋር መልካም ቆይታን እየተመኘው በዚህ እየተሰናበታለሁ። መስመሩን ለቅዳሜን ለአንድ አፍታ አዘጋጅና አቅራቢዎች በዚሁ ለቃ።
ቢቢኤን ቢቢኤን የኛ አለኝታችን፣ የኢስላም ምሰሶ፣ የትግል አጋራችን።
እያስተማራችሁ እኛን ስታዝናኑ ኢንፎርሜሽናችሁ ኧረ ምን ሆነ? በሁሉም በሁሉም እኛ መስክረናል። የትግል አጋራችን ጋሻ ሆናችሁናል። ክፉ አይንካብን፣ ኑሩልን ኑሩልን። የሚዲያ ተስፋ አይናችን ሁኑልን። አንድ አድማጫችን የላከልን አጭር ግጥም ነበር። አድማጫችንን ከልብ እናመሰግናለን። አድማጮቻችን፣ ይህ የእናንተው ድምጽ የሆነው ቢቢኤን ነው። ቢቢኤን ዛሬ በሳምንታዊው የቅዳሜ ለአንድ አፍታ የመዝናኛ ፕሮግራም እያስተማረች ልታዝናናችሁ ወደ እናንተው ከተፍ ብላለች። በመዝናኛችን ላይ ያላችሁን ማንኛውንም አስተያየት ብትልኩልን እንደሚደርሰን ከወዲሁ እየገለጽን ወደ ሳምንታዊ ቅዳሜን ለአንድ አፍታ ፕሮግራማችን እመራችኋለሁ። መልካም መዝናኛ።
ቅዳሜ ለአንድ አፍታ።
አድማጮቻችን፣ ሳምንት አልፎ ሳምንት ተተክቶ ዛሬ በመዝናኛ ፕሮግራማችን ደርሰናል።
እኛም በመዝናኛ ፕሮግራማችን ላይ እንደተለመደው እናንተን ዘና እያደረጉ ያስተምራሉ ብለን ያሰብናቸውን የተለያዩ ዝግጅቶችን ይዘን ብቅ ብለናል።
በመዝናኛ ፕሮግራማችን እኛ ከእናንተ ጋር፣
እናንተ ከኛ ጋር ለአንድ ሰዓት ያህል አብረን እንቆያለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
الله الله ربي الله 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 حسبي الله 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 يا الله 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 يا الله። አለኝ የምለው ሁሉም ካንተው ነው፣ በእጄ ያዝኩት ገና ሳልነው፣ ካላንተ የለም ለኔ የሆነ፣ የተደበቀ ወጥ የገነነ፣ የነፍሴ ወዳጅ ምስጢረኛዬ፣ ስህተቴን ታጋሽ ቸርተኛዬ፣ ገመናዬን ነውሬን ደባቂ፣ እንዳንተ የለም ጠባቂ፣ እንዳንተ የለም አዎን ጠባቂ። الله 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 ربي الله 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 حسبي الله።
የአላህ ስምና ባህሪያት ስትሰማ ልብህ በአድናቆት፣ በውለታ፣ በፍቅርና በተመሳሳይ ስሜቶች ይዋጥ።
ስለ አላህ መልእክተኞች ስታነብ ልብህ እነሱን የመከተል የፍላጎት ደም በሰውነትህ ትረጭ። ለተቃዋሚዎቻቸውም የሚያንቀጠቅጥ ጥላቻ ይሰማህ።
ስለ ፍርዱ ቀን ስታስብ የጀነት ናፍቆት በአንድ በኩል፣ የጀሃነም እሳት ፍርሃት በሌላ በኩል የሚንጡ ይሁን።
ስላመጹ ሰዎችና ህዝቦች በአመጻቸው ስለደረሰባቸው ጥፋትና ቅጣት ስታነብ ድርጊታቸውን በእጅጉ መጥላትና አላህ ከነሱ አይነቶች እንዳያደርግህ ዱዓ ማድረግ አለብህ።
ሷሊ የሆኑና ተቅዋ ያላቸው የአላህ ባሪያዎች የተጎናጸፉትን ምንዳ ስታስብ እነሱን ለመሆን በጣም መመኘት ይኖርብሃል።
በዚህ ዓለም ጥሩ ነገሮችንና ክብርን በመጪው ዓለም ደግሞ ይቅርታንና እዝነትን በማስታወስ ተስፋ የሚሰጡ አንቀጾች ስታነብ የቃል ኪዳኑ ተቋዳሽ ትሆን ዘንድ የመስራትና በስተመጨረሻም በእጅህ የማስገባት ጠንካራ ፍላጎት ይሰማህ።
ለቁርአን ደንታ ስለሌላቸውና ፊታቸውን ከአላህ መጽሐፍ ስላዞሩት፣ ስለማይቀበሉትና ሕይወታቸውን በመጽሐፍ ስለማይመሩት ስታስብ ከነሱ አንዱ እንዳትሆን ፍርሃትና ቆራጥነት ይሰማህ።
አላህን እንድትገዛና በእርሱ መንገድ እንድትታገል የሚጠራ አንቀጽ ስታነብ ምላሽ ለመስጠትና የዚህ አይነት ምላሽ ከመስጠት የሚገኘውን ደስታ ለመጎናጸፍ ቁረጥ።
ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባህሪያት በጥቂቱ።
የነብዩ ባህሪ ቁርአን ነበር። ይህ ማለት በቁርአን መርህ ላይ ተመሰረተ ነበር።
ቁርአኑ የማይቀበለውን የማይቀበሉ፣ ያዘዘውን የሚፈጽሙ ነበሩ።
ለግል ክብራቸው ብለው የማይበቀሉ፣ ለራሳቸው ግል ፍላጎት ብለው የማይቆጡ፣ የአላህ ሕግና ክብሩ ሲደፈር ለአላህ ሲሉ የሚቆጡ ነበሩ።
ከማንም ሰው ይበልጥ እውነት ተናጋሪ ነበሩ።
ከሁሉም ሰው ይበልጥ ቃል ኪዳን አክባሪ ነበሩ።
ከሁሉም ሰው ይበልጥ ጸባዬ ለስላሳና አመለሸጋ ነበሩ።
ይበልጥ ተግባቢ ነበሩ።
በመጠበቂያ ክፍሏ ከምትገኝ ልጃገረድ ይበልጥ አይናፋር ነበሩ።
እይታ ቁጥብ፣ በአብዛኛው አመለካከታቸው ማስተዋል የሆነ ነበሩ።
ከአንደበታቸው ክፉ የማይወጣ፣ የማይሳደቡ፣ የማይላከፉ፣ ክፋትን በክፋት የማይመልሱ፣ ይቅር ባይ፣ መሐሪ ነበሩ።
አንድ ነገር የጠየቃቸውን ሰው ባዶ እጁን የማይመልሱ፣ ካልተገኘም በመልካም ቃል የሚሸኙ ነበሩ።
የማይከብዱ፣ ሰውን የማያስበረግጉ፣ አቅራቢና ተግባቢ ነበሩ።
የማንንም ንግግር የማያቋርጡ፣ የሐቅን ድንበር ሲጥስ ብቻ ንግግሩን በመከልከል ወይም ጥለው በመውጣት የሚያቋርጡ ነበሩ።
ጉርብትናቸውን የሚጠብቁ፣ እንግዳቸውን የሚያከብሩ ነበሩ።
ለአላህ ተብሎ የሚሰራ ወይም ግዴታ መስራት ያለበትን ነገር ሳይሰሩ ጥቂት ጊዜ የማያሳልፉ ነበሩ።
መልካም ገጽ የሚወዱ፣ መጥፎ ገጽን የሚጠሉ ነበሩ።
ደካማን መርዳትና ግፍ የተዋለበትን ሰው ማገዝ የሚወዱ ነበሩ።
ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን ይወዷቸው፣ ያማክሯቸውና በቅርብ ሁኔታቸውን ይከታተሉ ነበር።
የታመመውን ባልደረባቸውን ይጠይቁ፣ ርቆ የሄደውን ይጠሩታል፣ ለሞተው ዱዓ ያደርጉለታል።
ኃይለኛውም ሆነ ደካማው በሐቅና በፍትህ እሳቸው ዘንድ ሁሉም እኩል ነው።
ማንንም ሰው በሚጠላው ነገር አያስበረግጉም ነበር።
በሽተኛን ይጠይቁ ነበር።
ድሆችን ይወዱ ነበር።
ከምስኪኖች ጋር ይቀማመጡ ነበር።
ሲሞቱ በቀብር ስነ ስርዓታቸው ላይ ይገኙ ነበር።
ድሃን በድህነቱ አያንቋሽሹትም ነበር።
ለንጉስ አያጎበድዱም ነበር።
የአላህን ጸጋ ቢያንስም እንኳን ዋጋ ይሰጡታል እንጂ አይንቁትም።
ከጣማቸው ይበላሉ አልያም ይተውታል እንጂ ምግብ በፍጹም ንቀው አያውቁም።
መልካም መዓዛ ያላቸውን ነገሮች ይወዱ ነበር።
ብዙ ንግግር የማያበዙ፣ መናገር ሲያስፈልጋቸውም ፈገግታቸውን የሚያስቀድሙ ነበሩ።
መንገድ ላይ የሚያገኙትን ሰው አስቀድመው ሰላምታ የሚሰጡና ለሰላምታ የሚያነሳሱ ነበሩ።
አጥፊዎችን በሰዎች ፊት የማይገስጹ፣ ከተቃውሞ የራቁና ከሐሜት የጸዱ ነበሩ።
ትውስታ። ትውስታ ይህ በቅዳሜን ለአንድ አፍታ የመዝናኛ ፕሮግራማችን የሚቀርብላችሁ ትውስታ ፕሮግራማችን ነው። በትውስታ ፕሮግራማችን የተለያዩ ጉዳዮችን በማንሳት ትውስታን ወደ እናንተ ለማድረስ የምንሞክርበት ነው።
አንድ እናት አገሬ በእናትም በአባቷ ኩራት ያበሻ የዛሬም የጥንቷ መቼም አድሮ ውሎ ነገር ይለወጣል፣ ከሀገር ተወገን ዳር ደርሶ ይበልጣል። ድሮ ያልኖርንበት የማናውቀው ኑሮ ሁሉም ተለውጦ ነገር ተቀይሮ የነበረው ሁሉን ሆኖ እንዳልነበረ የሀበሻው ፍቅር ሁሉም ተቀየረ። ሀበሻ ሀገሬን የስም የመጠሪያ የአንድነት የህብረት የፍቅር መኖሪያ ገዢው ቢቀያየር ጨካኝ በየተራ ገፉ ቢደራረብ ገዝፎ እንደ ተራራ ጭቆናው ቢጠናን አላላውስም ቢል ሀበሻን ተበሻ አልቻለም ሊነጥል። የሀበሻን አንድነት የብሔረሰቡ አብሮ የመኖሩ የፍቅር ሰበቡ ታያተ ቅድመ አያት የመጣው ተጉዞ ቢያረማምድ ነው አንጥፎ ጎዝጉዞ።
እንግዲያማ ዛሬን ነገሩ ዞረና የጥንት የጠዋቱ ሀብታችን ጠፋና የቱም ጨካኝ ገዥን ከቶ አልሞከረውን ሀበሻን በዘሩ ያልዘረዘረውን ሁሉም ተዟዙሯን ነገር ተገልብጦ ትንሹ ወያኔ ሀበሻውን በልጦ ደግ ያሰበ መስሎን አቀደና ስልቱን ዘሩን መነዛዝሮን ሀበሻን በዘዴ በተነው ብልቱን። ውይ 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 ውይ።
እትዬ ጥቃቅን የቤታቸውን ወለል እየጠራረጉ ማንጎራጎር ይዘዋል። ሸበርዬ ሸበርዬ፣ ኧረ ከቤት ገቡ እንዴ? የእትዬ ትርሲት ድምፅ ከደጅ ተሰማ። እንዴት አደርሽ ትርሲትዬ? ገቢያውን ተቤት ነኝ። ገቢ ገቢ ወዲህ መለሱ እትዬ ጥቃቅን ቤታቸውን እየጠራረጉ። ይመስገን ፈጣሪ፣ ይመስገን ፈጣሪ፣ ደህና አድረዋል እርሶ? ይህን ሰሞን ስላልተገናኘን ቅር ብሎ ይልሞት። ይህ ለቅሶ እኮ ጥፍት አደረገኝ ሸብርዬ። ቦታው መጥፎ፣ ከታክሲ ወርዶ የእግር መንገዱ የትና የት፣ ታክሲው ደግሞ ቶሎ አይገኝ። ኧረ ዲያ ከሰው ጋር እኖራለሁ ብሎ ልብ ያልፈቀደውን ታቅም በላይ መሆን። እትዬ ትርሲት አማረሩ። ርግ ወየቱ ለቅሶ ነው መቴ ትርሲትዬ? ጠየቁ እትዬ ጥቃቅን በእጃቸው የያዙትን አጭር መጥረጊያ ተበሩ ስር ወርወር እያደረጉ። ርግ የወንድም የሚስት አባቷን ቀብራ መጣች ብዬ አልነገርኩትም እንዴ? እትዬ ትርሲት ጠየቁ መልሰው ሊቀመጡ ወንበር እያማተሩ። እርግ ኧረ እንጃ ትርሲትዬዋ እንጃ ወየትኛው ወንድምሽ የተቀጨን ያለው? እትዬ ጥቃቅን መልሰው ጠየቁ። ኧረ አይደለም እንዴ ልደታ የነበረው ቤታቸው ቦታው ተሽጧል ብለው አንስቷቸው ሀገር ቂጥ ወስደው ኮንዶሚን ብለው አልጣሏቸውም እንዴ? እትዬ ትርሲት መለሱ። ውይ እንግዲህ ለቅሶም ለመድረስ አልሆነልንማ። ጠየቁ እትዬ ጥቃቅን የቡና ስኒያቸውን እያቀራረቡ። ኧረ ምን በወጣው እኔም ራቀኝ ብዬ የምተወው ነገር ስላልሆነ ነው። ይህ እርሶማ ምን በወጣሁት። ይልቅ የሆነውን አላዩም እንዴ? አልሰሙም ሸብርዬ? ጠየቁ እትዬ ትርሲት ወንበሩ ላይ እየተመቻቹ። ምን ሆነ ትርሲትዬ? እዚህ እርሶ ግቢ የትዬ ሶሎሜ ቤት የገባው ይሄ አስተማሪው ምን ሆነ ደግሞ እሱ? እትዬ ጥቃቅን ጣልቃ ገቡ። ኧረ ምን ይሆናል? ኮንዶሚን ደርሶት ኑሮ ቀበሌው አስለቅቆት ሳይውል ሳያድር አንዲት ሴት አስገቡበት አሉ እኮ ትናንት። እርሶ በሰፈሩ እያሉ አይኑ ስር ያላዩትን እኔ ልንገሩ? ሰሞኑን እንኳን ሰፈር የለው። እትዬ ትርሲት አካበዱ። ለይህ ነው እንዴ ዛሬም ድረስ ዕቃ ሲጎተት በሸክም ሲገባማይ? ኧረ እኔ ነገር የማላልኩት ነበር፣ አንዱ ቤት ተከራይቶ የመሰለኝ። እትዬ ጥቃቅን መለሱ ከሰል ሊያቀጣጥሉ እንጨት እየሰነጣጠሩ። አየይ ኧረ ቤት ተከራይቶ አይደለም፣ እንዴት ያለች የሾረች ጭልም ያለች ካድሬ ነች አሉ ሽብርዬ። እትዬ ትርሲት አዳነቁ። ምን ካድሬ ካድሬ ነው ያልሽ? እዚህ ታዲያው ጋር ጎረቤት? እትዬ ጥቃቅን ሳያስቡት ድምጻቸውን ከፍ አደረጉ። አሁን የታወቀች የአካባቢዋን ያሰለቸች ነች አሉ። ምንትዋብ የመላሷን እንደጎመደቻት እንደዛች ጦልጧላ ካድሬች ማነች ዘነበች ቢጤ ነች አሉ። ባልም አላት፣ አንድ ትንሽ ወንድ ልጅም አላቸው አሉ። እትዬ ትርሲት አብራሩ። እንዲያ ነው እንግዲህ ኖርናታ ኖርናት። እኔ ሽብሬ ካድሬ አላስታምም፣ ጥላዋን ግፍፍ አድርጌ ሰከን ነው ማደርጋት። ይዛ አባቷ። እትዬ ጥቃቅን ዛቱ።
ኧረ እንዴት አደራችሁ ሽብሬ? ጨክነሽ ተቤት ዋልሽ ማለት ነው እንዴ? አይ ሽብሬ ሽብሬ እኮ ተምላሷ የወጣ አይታጠፍም። ጀግና እኮ ነች።
ጋሽ ወርቁ እትዬ ጥቃቅንን እያሞገሱ ወደ ውስጥ ዘለቁ። እንዴት አረፈድክ ወርቅዬ? ደህና አደሩ ጋሽ ወርቁ። እትዬ ጥቃቅንና እትዬ ትርሲት ለጋሽ ወርቁ ሰላምታ ምላሽ ሰጡ።
ኧረ ገረገረገረገ በር መለስ አድርጋችሁ በዝግ ስብሰባ ይዛችኋል በል እንዴ! ዘግቶ መሰብሰብ እኳ ለወያኔም አልበጀ። ያነዚህ ወያኔ የተሰነጠቀ ጊዜ መብራቱን አስጠፍተው መለሰ ዜናውን ባልንጀሮቹ ሊቀነድቡት ሲሉ እግሬ አውጭኝ ብሎ አላመለጠም። አቤት ፈሪ እኮ ነበር፣ ጥላውንም አያምን። ፍርሃቱ ተሞት ላድነው በፍርሃት ስንቱን ነፍስ አስቀጠፈ። ኋላ በበነጋው በድቅድቅ ጨለማ የሚደረግ ውይይት የለም፣ በብርሃን እንወያይ በቀን በፀሐይ አላለም እንዴ? የዛዊት እናንተ የምን በር ዘግቶ ውይይት ነው? ጠቅላይ ልትመርጡ ነው እንደ እናንተም?
ጋሽ ወርቁ አፌዙ። አይ ወርቅዬ፣ ለሀገራችን ጠቅላይ መሪ ህዝቡ ነው። ወራሪ ባንዳ ነው ሌላን ይቀጥራል እንዴ? በቅኝ ባንገዛ እንኳን ተተገዙ ተምረናል። ወርቅዬዋ፣ ወያኔ እኔን አልገዛም ማለት አምላካችሁን አልገዛም ማለት ነው። ፍጡሮቼ ናችሁ እያለ አልገዛም ያለውን በጥይት ይቀጠቅጠው ይዟል። ነገ ደግሞ የቀጠርኩትን ብራንዲያ አልቀበልም ብላችሁ አመጻችኋል ብሎ ጥይቱን ያዘንበዋል። እንግዲህ ይሄ ነው የኛ ዕጣ። ዕጣችን ይሄ ነው ወርቅዬ፣ ዕጣችን ይሄ ነው። እትዬ ጥቃቅን አማረሩ።
ኧረ አምላክ የካዱትን እንዲህ መች በጭካኔ ገረፈ። አምላኩን ክዶ ተፍጡር ተጠንቋይ ገር የሚደፋውን ከሃዲ ወሎ ዝናብ አዝንቦ እህል አብቅሎ እየቀለበውም አይደል እንዴ? አምላክ መች እንደዚህ።
ጋሽ ወርቁ አማረሩ።
ተቀጣ በሻን በጭካኔው በትር አላይም ስላለን ሀገር ስትደፍር እሳት ወረደበት በጠላት ተቀጣ በወንበዴው ቡድን በዚያ ባለ ቁንጣ በልቶን ያልጠገበን አንድ እንጀራ አግኝቶ ንጹሕ ውሃ ያልጠጣን ደህና ነገር አይቶ ተራ ወሮ በላን የጫካው ወንበዴ ደርጉ ያገረፈው አስኬዶ በዳዴ ጭቃ የጨቀየን ሽፍታው ድልድይ አፍራሽ ዛሬ ለሀገሬን አሳጥቷት ደራሽ ሀገሬን ያለውን ጠንካራውን ሁሉ ታላጠፋው ብሎ የሰራን ያን ሁሉ ቀድሞ ያናቀውን የወያኔን መንጋ ወንበዴ ነው ብሎ ያላሳየው ዋጋ እንደ ቀልድ ቆጥሮን ሁሉንም ትቷለት ሀበሻን ዙሪያውን እሳት ለኮሰበት። ወንበዴን ያመነን ሀበሻ ነው ብሎ ክፉ አሟሟት ሞተ በጥይት ተቃጥሎ። ሲፈጠር ጀምሮን ያላዞር አንገቱን ሀበሻን ጨረሰው ነስቶ ማንነቱን። ውይ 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 ውይ።
ተልኮ የገባን በነጭ ታግዞ ባፈዛ ደንግዞ ሕዝቡን አደንዝዞ አንድነቱን ንዶን የቀድሞ ኅብረቱን ሁሉን አነጣጥሎ አውድሞ ንብረቱን ትልቁን አበሻን በዘሩ ለያይቶ ኅብረት አንድነቱን ፍቅሩንም ቀምቶ ነጥሎ ከፋፍሎን አርጎት ለየብቻ መልሶ እንዳይገጥም አድሮበት ፍራቻ ዘመን ያስቆጠረን አንድነታችንን ለያየን ወያኔ ጠምዞ እጃችንን ሀገሬን ቀረና ዘሬ ሊባል አርጎ ልዩነት እንዲሰፍን ተውስጣችን ሰርጎ ጎጡን ስርጋ ጎጡን ሲሰረስር ኖረ። እጃችን ተለቋል እንግዲህ ምን ቀረ? ኦሆያ በሻን ኦሆያ በሻ ኦሆያ በሻን ኦሆያ በሻ።
ጋሽ ወርቁና እትዬ ጥቃቅን ግጥማቸውን በየተራ ሲያወርዱት እትዬ ትርሲት በወኔ እየተወራጩ መንቆራጠጥ ያዙ። ሶስቱ አጼዎች፣ ሶስቱ አጼዎች በአህመዲን ጀበል።
እንደ አውሮፓውያን አቆጣጠር ከ1910 እስከ 11 ጅማ የነበረውን እንግሊዛዊውን ሄነሪ ደርሊን በብሪታንያ ግዛት ምን ያህል ሙስሊሞች አሉ ሲሉ እንደጠየቁ ጽፏል። አባ ጂፋር ተመሳሳይ ጥያቄ ለጣሊያኑ ዶክተር ኤንሪኮ ቼሩሊ አቅርበውለትም ነበር። ዶክተሩ በጣሊያን ያሉ ሙስሊሞች በጅማ ካሉት በ30 እጥፍ ይበልጣሉ ሲል በመዋሸት መለሰላቸው። ነገር ግን ዋሽቶ አላመለጠም። አባ ጂፋር ዶክተር ቼሩሊን በአረብኛ ቋንቋ አናገሩት። ፈተናም ፈተኑት። ነገር ግን ፈተናውን ማለፍ አቃተው። ያን ጊዜ አባ ጂፋር ሙስሊሞችን ከጅማ በ30 እጥፍ ከሚበልጡበት ጣሊያን ከመጣህ የኔን ጥያቄዎች መመለስ ነበረብህ፣ አሊያም ውሸትህን ነው በማለት አጣብቂኝ ውስጥ ከተቱት። መዋሸቱንም አረጋገጠ። አባ ጂፋር በግል ሕይወታቸው ከአምልኮ ተግባራት የማይዘናጉም ነበሩ። የትኛውም እንግዳ ቢመጣባቸው የሶላትን ሰዓት አያሳልፉም ነበር። እንግዳውንም አስቀምጠው ይሰግዱ ነበር። እንደ አውሮፓውያን አቆጣጠር በጥር 8 1998 ወደ ጅማ ተጉዞ የአባ ጂፋር እንግዳ የነበረው አሌክሳንደር ብላቶቪች እንዲህ ሲል ጽፏል። ጥቂት ደቂቃዎች እንደተጫወትን የማታ ስግደት ሶላት ጊዜ ስለደረሰ አባ ጂፋር ትንሽ እንድጠብቀው ይቅርታ ጠየቀኝ። ከባለሟሎቹም ጋር ትንሽ ወደ ዳር ወጣ ብሎ መታጠብ ጀመረ። አንድ አሽከር በብር እጅ ማስታጠቢያ ውሃ አመጣለትና አባ ጂፋር በእስልምና ደንብ መሰረት በለሆሳስ እየጸለየ እጆቹን፣ እግሮቹን፣ ደረቱን፣ ራሱንና ትከሻውን ታጠበ። ፊቱን ወደ ምስራቅ አዙሮ ይሰግድም ጀመር። በጣም ጨልሟል። ለአውሮፓዊ እንግዳ ይህ እስላም ባለስልጣን የሚያደርገው ጸሎት የሚያስደንቅና ህልም የሚመስል ነበር። አባ ጂፋር መቁጠሪያውን እየቆጠረና በተመስጦ እየጸለየ ይሰግዳል። አባ ጂፋር ጸሎቱን እንደጨረሰ ምናልባት የእስልምናን ስነ ስርዓት በደንብ ማወቁን ለአውሮፓዊው በማሳየቱ ሳይሆን አይቀርም በጣም ደስ ብሎት እንደገና ወንበሩ ላይ ተቀመጠ። አሌክሳንደር በዚህ ጽሑፉ በጣም ደስ ብሎት እንደገና ወንበሩ ላይ ተቀመጠ እንዳለው አባ ጂፋር ከሶላት ደስታ አግኝተው እንጂ እርሱ እንደመሰለው ሶላትን ለአውሮፓዊው በማሳየታቸው ምክንያት በእስልምና ሕግ ሶላትን ለሌላ ሰው ለማሳየት በሚል ዓላማ መስገድ ሶላቱን ተቀባይነት ከማሳጣቱ በላይ ግለሰቡን ያስኮንናል። አባ ጂፋር በዓለም ላይ የኢስላም ኸሊፋ ኦቶማን ቱርክ እንዲያሸንፍ ከፍተኛ ምኞትና ፍላጎት ነበራቸው። የኸሊፋው መሪ ስለነበረችው ቱርክ መረጃ ይሰበስቡም ነበር። የኦርቶዶክስ ክርስትና ተከታይ የነበረውን አሌክሳንደር ብላቶቪችን ይህንኑ ጠይቀውት ነበር። ንጉሱም ስለ ኢስታንቡል እና ምስር ብዙ ነገር ከጠየቀኝ በኋላ ኢስታንቡል በዓለም ላይ ካሉ ሀገሮች ሁሉ ኃይለኛ ናት የሚባለው እውነት ነው ወይ አለኝ። እኔም ይህን አረቦች የሚነዙትን መሰረተ ቢስ ወሬ ማስተባበል ስለነበረብኝ ንጉሱን በመጠኑም ቢሆን ሳላሳዝነው አልቀረውም ሲል ጽፏል። አሌክሳንደር እንደታዘበው አባ ጂፋር ሁሌም ከጎናቸው ሼኮችን ያስቀምጡ ነበር። ሁልጊዜ كل ملك يزول وملك الله لا يزول፣ የሁሉም ንግስና ተወጋጅ ነው፣ ያላህ ንግስና ግን አይወገድም፣ ዘውታሪ ነው ይሉም ነበር። በመሆኑም እንዲህ አይነት እምነት የነበራቸው ሱልጣን አባ ጂፋርን አጼ ምኒልክ ወደ ክርስትና ለማስገባት መሞከራቸው እንደ ድፍረት የሚቆጠር ነበር። አጼ ምኒልክ ለአባ ጂፋር ልጃቸውን ዘውዲቱን ለመዳር ፈለጉ። ነገር ግን ጋብቻው ይፈጸም ዘንድ አባ ጂፋርን ክርስትና እንዲነሱ ጠየቁ። ኃይለ ማርያም ጎሹ የጅማን አዛውንቶች አጣቅሶ እንደጻፈው ክርስትና ቢነሱ ምኒልክ አባ ጂፋርን አልጋ ወራሻቸው ሊያደርጓቸው ነበር። የአባ ጂፋር እስላምን መተውና ክርስትና መነሳት የማይታሰብ በመሆኑ የአጼ ምኒልክ ፍላጎት ውድቅ ሆኖ ቀረ። ሱልጣን አባ ጂፋር ራሳቸው ሐጅ አላደረጉም። ለዚህም የተለያዩ ምክንያቶች ሰጥተዋል። ነገር ግን በየዓመቱ 7 ሰዎችን ሐጅ ያስደርጉ ነበር። የአባ ጂፋር ዝና እንዲናኝ ካደረጉት ስራዎቻቸው አንዱ ለሙስሊሞች ማረፊያ በመካ ሪባጥ ማሰራታቸው ነበር። በመካ ህንጻ የማሰራቱ ሐሳብ የመነጨው ልጃቸው ሐጅ ሄደው ከመጡ በኋላ ነበር። ይህ በመካ የተገነባው ህንጻ የተሰራው እንደ አልዓለም የአረብኛ ጋዜጣ ማርች 12 ቀን 1975 እትም ዘገባ በ1900 አካባቢ ሲሆን የፈጀው 75,000 ማርተሬዛ ገንዘብ ነበር።
ሙስሊም ነውና አላህ የሰጠኝ የኔ መጠሪያ፣ በዱንያም ስኖር ዱንያም ስለቅም ለመከበሪያ፣ በምቀኝነት በገንዘብ ጥቅም ሊጥቅም ቢመኝ ማንም ቢመጣ ይሄንን ስሜን አያስጥለኝም። ሙስሊም ነኝ እኔ፣ ሙስሊም ነኝ እኔ ሙስሊም ነኝ እኔ።
የአባ ጂፋር ልጅ የሆኑት አባ ፎጊ አባታቸውን ሁሌ ሐጅን እመኛለሁ፣ በህልሜም አያለሁ፣ ሐጅ አስደርጉኝ በማለት ይጠይቃሉ። ልጅ የጉዞ ዝግጅቱን አጠናቆ በአባቱ ይሸኛል። ስንቅ ቋጥሮ ከጥቂት የጅማ ሰዎች ጋር አድካሚውን ጉዞ ጨርሶ መካ ይደርሳል። ሐጁንም ይፈጽማል። የፀሐይዋ ማቃጠል ለጉድ ነበር። በሐጁ ላይ ብርቱ ንፋስና ብርድ ነበር። ይባስ ብሎ በዚያ ዓመት በረዶ ቀላቅሎ ዘነበ። ሐጅ ላይ የነበረው ሙስሊም ማህበረሰብም መሸሻ አልነበረውም። በረዶ ብዙ ሙስሊሞችን ጎዳ። ሐጁን የጨረሰው አባ ፎጊ አባ ጂፋር ወደ ሀገሩ ጅማ ተመለሰ። አባ ጂፋር ስለ ሐጁ ጠየቁ። ልጅ የሐጁን ሁኔታና የደረሰባቸውን እንግልት ለአባቱ አብራራ። በተለይ በረዶ ቀላቅሎ የዘነበው ዝናብ ብዙ ሙስሊሞችን መጉዳቱን አባ ጂፋር ሲሰሙ አዘኑ። ሙስሊሙ በረዶ ቀላቅሎ ከዘነበው ዝናብ ለምን አልሸሸም ሲሉ ልጃቸውን ጠየቁ። ልጃቸውም የአላህ ቤት ካባ ብቻውን ነው፣ ምንም የሚሸሽበት ቤት የለም ሲል መለሰ። በሙስሊሙ ላይ በደረሰው ጉዳት ያዘኑት አባ ጂፋር ኢንሻአላህ ሰው የሚያርፍበት ቤት በዚያ እሰራለሁ አሉ። ልጃቸው አባ ፎጊም አላህ ያስችሎት አሉ። የአባትና የልጅን ንግግር ያዳምጡ የነበሩት ሰዎች ተገረሙ። ምክንያቱም በዚያን ዘመን ደርሶ መልሱ የአንድ ዓመት ጉዞ በሆነው መካና መዲና ቤት እሰራለሁ በማለታቸው ነበር። አንደኛው ተገርሞ እዚህ ተቀምጦ ካባ ጋር ቤት መስራት አለ። አባ ጂፋርም በአላህ ኃይል እሰራለሁ አሉ። ወዲያውኑ ዑለሞችን ሹራ ጠሩ። በሐጅ ላይ በረዶ ቀላቅሎ ያዘነበው ዝናብ ብዙ ሙስሊሞችን ጎዳ። ካባ ጋር ማረፊያ ቤት ልሰራ ነይቻለሁ፣ ምን ትላላችሁ ሲሉ ምክር ጠየቁ። ዑለሞቹም በጋራ ሆነው ኸይር ነው ሲሉ ደገፏቸው። አባ ጂፋርም እሺ እንዴት ልስራ አማክሩኛ ሲሉ ጠየቁ። ዑለሞቹም የሚሰራው ቤት ወቅፍ መሆን አለበት፣ ከሐላልና ንጹህ ገንዘብም መሆን አለበት ሲሉ መከሯቸው። አባ ጂፋርም መርሐባ በማለት መስማማታቸውን ገለጹ።
የእስልምናውን ዋና ፈጣሪ አላህን ንቄ በራሴ ተረት አልበርዘውም ስርዓት ለክኬ፣ ለርካሽ ጥቅም በሃይማኖቴ እኔ አልነግድም፣ አላህ ከሰጠኝ የወጣ ስሜ መጠሪያ አለልም።
3 ዓመት ሙሉ ገንዘብ ተጠራቀመ። ሚስቶቻቸውን ጠርተው ትልቅ ምንዳ አጅር አለውና እንዳያመልጣችሁ ከወርቅ ጌጦቻቸው አውልቁና ጨምሩበት ሲሉ መከሯቸው። ለመስሪያ የተጠራቀመው ገንዘብ ጋር ሴቶቹም ሀብሎቻቸውን የጆሮና የጣት ቀለበቶቻቸውን አውልቀው በማዳበሪያ ውስጥ ጨመሩ። ሄደው የሚያሰሩ 12 ሰዎችን መረጡ። ከነዚህ 12ቱ ሰዎች መካከል ሐጂ አብዱ ከፋ ይገኙበታል። ጉዟቸውን ቀጥለው ሳውዲ ደረሱ። መካና መዲና ላይ መሬት ገዙ። በመካ ካዕባ አጠገብ የሙስሊሞችን ማረፊያ ፎቅ አሰሩ። እንዲሁም በመዲና ከነብዩ ሰለላሁ ዐለይሂ ወሰለም መስጊድ አጠገብ በገዙት መሬት ላይ ጊዜያዊ ቤት አሰርተው ቦታውን አሳጠሩ። ነገር ግን የሳውዲ ባለስልጣናት ቦታውን ስለፈለጉት አስፈርሰው የፖሊስ ጣቢያ ሰሩበት። ፕሮፌሰር ሁሴን አህመድ አልዓለም የአረብኛ ጋዜጣን አጣቅሰው እንደጻፉት በመካ የተሰራው ህንጻ የፈጀው 75,000 የማርትሬዛ ገንዘብ ሲሆን ጊዜውም እንደ አውሮፓውያን አቆጣጠር በ1900 አካባቢ ነበር ብለው ጽፈዋል። ይህ ተግባር አባ ጅፋር ምን ያህል ለሙስሊሞች ደህንነት ተቆርቋሪ እንደነበሩ አመላካች ነው። እስካሁን ድረስ በአባ ጅፋር ህንጻ ኢትዮጵያውያን ሐጃጆች ያልፉበታል። ከጥቂት ዓመታት በፊት ግን ህንጻው በማርጀቱና ለካባ ቅርብ በመሆኑ የሳውዲ መንግስት እንዲሸጥና በምትኩ ከካባ ጥቂት ራቅ ብሎ ሌላ ህንጻ እንዲገዛ አድርጓል።
ካድሬዎቹ ደመቀ መኮንን ሙስሊም ነው፣ አብይ አህመድ ጴንጤ ነው እያሉ የተለመደ ስለላቸውን ለማድረግ ፌስቡክ ላይ እንደ ዲዲቲ ተረጭተዋል።
ኧረ ደመቀ ሙስሊም ነው አሉ። የመጅሊስ ምርጫ ነው እንደሚያደርጉት እንደዛ ይመስላል።
መለስ ዜናዊ ሃይማኖቱ ተነግሮን ያውቃል? ከሞተ በኋላ እንኳን በመቃብር ማንም የማይደርሰው ጀግና ነው እያሉ ነው የሚያደርቁን። ዊንጌት ተማረ፣ ዊንጌትን አንቀጠቀጠ፣ ጫካ ገባ፣ ተራራውን አንቀጠቀጠ፣ አባይን ደፈረ፣ ልማት አፋጠነ። ይሄን ሁሉ ሲዘባርቁ ዜግነቱንና ሃይማኖቱን አንስተውልን አያውቁ። እኛን ኢትዮጵያውያኖቹን ሻቢያዎች እያሉን መለስ ዜናዊ እኮ ኤርትራ ሻቢያ ነው ብንላቸው ይሰድቡናል። ደመቀ ይሁን ደበዘዘ የእሱ ሃይማኖት ምን ይጠቅማል? ለምንስ አስፈለገ?
ምናልባት የሸሪዓ መንግስት ሊመሰረትብን ነው የሚሉ ዲዲቲዎችን ይረጩና የሃይማኖት ንቁሪያ ለማስነሳት ይሆናላ።
ማን የሸሪዓ መንግስት የሚመሰርተው? የኢህአዴግ ባለስልጣኖች ሸሪዓ እኮ ህወሓት ነው። ሃይማኖታቸውም ህወሓት ነው። አሁን ስብሰባቸው የወያኔ ሸሪዓ ይቀጥል አይቀጥል ነው። ሌላ ሸሪዓ የሚፈልግ ካለ ጦር እንመዛለን እያሉ ነው። በህወሓት ሸሪዓ ቦክስ ቀረሽ እየተፋጩ ነው። ምናልባት ጠቅላይ ሚኒስትራችን ኢህአዴግ ሊሆን ይችላል። ከዛ ይህንን ተሞክሮ በርካታ ሀገራቶች አድንቀውታል ይሉናል። ሁሉንም ያማከለ ስልጣን እንዲሆን ጠቅላይ ሚኒስትራችን ኢህአዴግ ሆነዋል እንደሚሉን ጠብቅ።
እነሱ ምን ያፍራሉ? ምንም ለማለት አይመለሱም። ግን የሚገርመኝ ያለ ስልጣን መኖር አይቻልም ብለው አምነዋል።
አዎ፣ እንደ ተቃዋሚ ተብለው ጫካ ገብተው ከደርግ ጠላቶች የሚያገኙትን ዶላር በተለያየ ሀገር ባንክ በማጠራቀም ሀብታም ለመሆን ነበር ሀሳባቸው። ግን ድንገት ሳያስቡት ስልጣኑን አገኙ። ከማግኘትም አልፈው የፈሩትን ህዝብ ለ27 ዓመት ገዙ። ከ27 ዓመት በኋላ ህዝብ ነቃ ቢባሉ ያምናሉ? በፍጹም አያምኑ። አሁን እነሱ ኢትዮጵያን የግል ሱቃቸው አድርገዋታል። በቃ የገንዘብ ምንጭ። እንዴት ወደ ተራ ሰውነት እነዚህ ሰዎች ሊቀየሩ ይችላሉ? እንኳን እነሱ ግብረ አበሮቻቸው ህወሓት ስልጣንን ከሚለቅ ሞትን ይመርጣሉ። ከሌላ ኢትዮጵያ ጋር እኩል ሊሆኑ ከዚህ ሞት ለነሱ በጣም ቀላል ነው።
ለነገሩ ልክ ነሽ። እኛ ከሌለን ኢትዮጵያ ትፈርሳለች እስከ ማለት ደረሱ አይደል እንዴ?
ምን ያርጉ? ንቀታቸው ወሰኑን አለፋ። በህዝቡ ላይ እስኪበቃቸው ቀለዱ። እንቅልፍ ብንተኛ እንኳን ኢትዮጵያ ትፈርሳለች አለማለታቸውም ይገርማል።
እያደር ባሰበት ዳመናው ጥቁረቱ ክብድ ብዳረገን ለማይቀር መንጋቱ ይጠቁራል ሰማዩ ደርሶ ሊነጋጋ ጨለማው ሊገፈፍ ብርሃኑ ሊወጋ የጫኑት አጋሰስ የከበደው ሸክም ያዘነለት ቢያጣ ደክሞት ቢቃትትም ጭነቱን ተጭኖ ቢያቅተው መሄዱ አልዘልቅ ብሎ ይለግማል ቆመ ተመንገዱ። ቢወቁት ቢገርፉት ቢያወርዱበት ዱላ አይነቃነቅም። ጭነቱን አንስተው ካልፈጠሩ መላ። ተጭኖ ተጭኖ ታቅሙ ያለፈ ሲገፋ የኖረው መስሎ የሰነፈ ጭነቱን ተማውረድ ትንፋሽ እንዳያገኝ ህመሙን አዳምጠው ማለቱን ደከመኝ ተቁብ አልቆጥር ብለው ቆሰሉን እያዩ ሀበሻን ቢጭኑት በላዩ በላዩ 27 ዓመት ሲሸከም የኖረው ጫናው ቢያጎብጠው ዛሬም አስመረረው። መረረዋ በቃ አልፈልግም አለ ዘላለም መጫኑን። በአንድነት ተነሳ ስብራቱን ሊያሽር ሊያቃና ወገቡን። በአንድነት ተነሳ ስብራቱን ሊያሽር ሊያቃና ወገቡን። እንግዲያ ማንስ ይችለዋል የወያኔን ሸክም? ከቶ ማን? ሀበሻን ጣሊያንም ይህን የግፍ ጭነት አላሸከመው። ዛሬ እንዴት ጭነታችሁን ልታወርዱ ትቃጣላችሁ? እድሜ ልካችሁን ተሸክማችሁ ስታቃስቱ አትኖሩም ወይ ብሎም አይደል? ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ መልሶ ተበዳይ ሆኖ እሪ የሚልብን ወያለ። እንግዲህ ዘላለም ያሻኝን ልጫናችሁ ነው። እንዲያው ከቴም እንደ ሰው አልቆጠሩን፣ ሰውም አላረጉን ማለት እኮ ነው። ወይ ታሪክ! ይህ ተአላህ የተላከብን ውርደት ቢሆን ይህ በእነዚህ አቅምስ አይደለም፣ ተሱ ቢወሰን ነው። ሀሊማ፣ ሀሊማ፣ ሀሊማ! ቤቶች፣ ኧረ ቤቶች! ጆሮሽ በቃላችን መኝታ ሆኖ ቀረ። አባዬ ውሃ ቢጠማቸውና ቢጣሩ ሰምታ ታቀብላቸዋለች ይሆናል። የአባዬ ድምፅ ሰምታ አባዬ ልትላቸው ላማ ልጅ በሰማኝ ነው። ይሄ ምን ይደረጋል? ወይ አመያል ብላ አልተናገረች። መላም ሊፈለግላት። ኧረ ቤቶች! ሀሊማ!
ኧረ ቃል።
ማነው? አዝራኤል ነው ሊወስድሽ። ልግመኛ አላፍ ያርግሽ። አልተሻለሽም ወይ? አልሰማሽም? የጆሮ በሽታ እኮ አያድርስን ነው ሀሊማ፣ አላይ ጠብቀን። እሱም ያው ስለምተኝበት ነው እንጂ ችግር ያለበት አይመስለኝም። አባይ ተኝቶ ነው አሉ።
እሺ ግባ፣ በሩን ልዝጋው።
ደግሞ በሳምብሶ ትንጫንጫለች ወይ መከራ አጣጣ። ቤቶች ሰላም አለይኩም አባይ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሙራድዋ ና ወዲህ ና ና። ሰላም አደሩ አባዬ። እንዴት ነው አዳሮት? አልሐምዱሊላህ ሙራድዋ ደግ ነኝ፣ ደህና ነኝ። ተኝቼ አድራለሁ። በሱ ረሕመት በሱ ረሕመት አልሐምዱሊላህ። ግባ ወዲህ ና ቁጭ በል። ማሻላ አባይ ዋናው እሱ ነው። እንግዲህ እንዴት ነው? ደግ ነህ? ምን ይታያል? ምን ይሰማል? ሙራድዋ ምን ይታያል አባይ? ወታደር በቃ ዳቦ እንደተቀማ ሕፃን ልጅ አይኑ ያቆለጨለጨ በከተማው ይተራመሳል። ጠቅላዩ ለመምረጥ ነው። ወያኔ መውለድ እምቢ ብሎት በጭንቅ ይሰቃያል አሉ አባይ። ሚያዋልደው አጣ በቃ። አባይ መውለጃው ቀኑ ድንገት ደርሶበት ምጥ አጣድፎት ቢሰበሰቡም እንዴት ተብሎ ይወለድ አባይ? አልወለድም የሚባል መጣፍ ነበር አይደል አባይ? አልወለድም ልጁ እኮ ነው አባይ። በናቱ ሆድ ያለ አልወለድም ብሎ ተናገረ አለ እኮ መጣፉ። እንደዛ የሚል መጣፍ አልነበረም? አባይ የዛ ቢጤ ያድግ ልጅ አልወለድም፣ ልጁ አልወለድም፣ በዚህ ህዝብ ልታስበላይ ነው ወይ? አልፈልግም አልወለድም ብሎ አፋውጥቶ ተናገረ አሉ። አባይ ያማቅኖ ስንት ቀኑ አይደለም በቃ መውለድ አቃተው መፈራገጥ መፈራፈር። ይህ ሙራድዋ ያንተ ነገር እኮ ጉድ ነው። በምን አንጀት የልሳቀው? አልወለድም አላልክ? እንግዲህ አመቱ አመቱ ተቀዶም ቢሆን መውለዱ አይቀር። ውረዱ። አባዬ ያልነገርኩት ደመቀ መኮንን ሙስሊም ነው፣ እሱ ይመረጣ ያሉ ወሬ ይነዛሉ። ካድሬዎቹ ምናምን በፌስቡክ ምናምን በቃ ያተራምሱታል። እነሱ ወይኛ ቡፋ አይደሉም ቱሪናፋ እርክ ሙስሊም ነው አሉ። ታዲያ ምን አገባን እኛ? እኛ የፈለግን ጀግና አያስብም። አይሁድም ቢሆን ተሽከርነት ወጥቶ የህዝቡን የመንግስት ለውጥ ለማስተካከል ምርጫ የሚያደርግ ነው። ሙስሊም ይሁን ክርስቲያን እስከ ዛሬ የኢህአዴግ ምክትል ሆኖ ሲልከሰከሰል ነበር። አዲስ አይደል? አውድልዳይ ወዲል አሽከር እንደው እናውቀዋለን። እንዲሁ እንዴት ቢገምቱን ነው ይህን የሚሉ ሙረድዋ? እኛ ሙስሊም የሚያስፈልገን ለመጅልስ ነው። ትክክለኛ ሙስሊም እንዲህ እዚህ ሙስሊም ቢሆን ጴንጤ ቢሆን ምን ያደርጋል? ጴንጤ አይደል እንዴ ሲገዛን የኖረ? የአሽከር ሃይማኖት ሙራድዋ አሳዳሪው ነው። አላወቅም። አባይ አባይ የአሽከር ሃይማኖቱ አሳዳሪው ነው። አባይ እውነቱም እኮ ንግግሩ አባይ አባይ በቃ የነሱ እኮ ሃይማኖታቸው እኮ ወያኔ ነው። ሙስሊም ምናምን ካድሬ በጠቅላላ ሙስሊሙ ሲያስመታል ነበር እንዴ? ክርስቲያኑስ ካድሬ በገዳማቸው ምናምን ያ ቄሶቹ አሳስሮ ያንገላቱ አይደለም? አባይ የባያ ሃይማኖቱ አሳዳሪው ነው። አባይ እውነትም አሳዳሪው ነው። ያው እኮ ነው ነገሩ። ጉልቻ ተነስቶ ቢመጣ ጉልቻ አይጣፍጥም ወጡ መቀያየር ብቻ። ወጡ ሊጣፍጥን ወደን እንበላው ጉልቻውን ትቶ ድስቱ መቀየር ነው። ቢያጥቡት ማይጠዳው አሮጌ ድስት ጥዶ ወጡን ለማጣፈጥ ቢጨርሱ ማገዶ ይገረማል እንጂ ቢበስልም ጎርንቶ ሲቀቅሉት ቢውል ምንም አይጣፍጥም ድስቱ ተበላሽቶ። የት ቦታ አይቶ ነው? የት ነው ተማሩ? በተበላሸው ድስት ጉልቻ ቀይሮ ወጡ ማሳረሩ። አንበላም በጭራሽ በራብ ብትገድሉን ይልቅ ተጉልቻው ድስቱ ቀይሩልን። ጉልቻ ቀይሮ ማታለሉ ይብቃ። ድስቱን አንፈልግም፣ እሱ አይሆንም ዕቃ። የተበላሸ ነው ጠማማ ቆሻሻ ቢያጥቡት የማይጠዳ የጠራው ሀበሻ። ምን አልበዛም ወይ አልፎት ተመጠኑ ተጨማልቆ መኖር ህዝቡ የጨቆኑ። በቃን አቦተውን በዛ ቆሻሻችሁ ድስቱን አውርዱልን ልክነጣዳችሁ በቦታው ይመለስ አንበላም በፍጹም በሱ የተሰራ። ልክ እንዳመጣችሁት ደደቢት መልሱት ታህያችሁ ጋራ። አርጅቷል ቀርንቷል ያገኘውን ሁሉ ያተራመሰ ታውቁት የለ እናንተም እንደበሰበሰ ነግራችሁ የለም ወይ በስብሷል ብላችሁ ታዳ እንዴት እንብላ? በሱ የሰራችሁ ታዳ እንዴት እንብላው? በሱ የሰራችሁ የበሰበሰውን ቆሻሻውን ጥለን አዲስ ንጹህን ድስት እኛው እንጥዳለን። ምንም አንፈልግም ከናንተ ጨርሶ። ሽታው በጠበጠን ሀገር አደረሰ ውስጣችሁ በስብሶ። ተነሳት ተራመድ ክንድህን አበርታ ለአገር ብልጽግና ለወገን አለኝታ። ተነሳት ተራመድ ሀበሻው በአንድነት አዲስ ድስቱን ልንጥድ የምንበላበት፣ አዲስ ድስቱን ልንጥድ የምንበላበት። እርግ ሙራድዋ እውነት ብለሃል። እርግ እንዲሁ አንተ እኮ እንዲሁ አነፈርክ። የምንበላበት አዲስ አሁን አላህ ይጨምርህ ሙራድዋ፣ አላህ ይጨምርልህ። ሀሊማ ሀሊማ ረቡና ተይ ሀሊማ አንድ ጊዜ ተጠርተሽ አቤት የምትበት ቀን እኮ ናፈቀኝ አባይ ናፈቀኝ በቃ።
እንግዲህ አድማጮቻችን በፕሮግራማችን እንደተደሰታችሁ ተስፋ እያደረግን
በሰዓት ምክንያት ልንለያችሁ ተገደድን።
ኢንሻአላህ ለሳምንት ቀጠሮ ይዘን
እንሰናበታችኋለን። መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።